በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውጊያው። በኢያሪኮ ግንብ ፍርስራሽ ስር ቁፋሮዬን ተያይዤዋለሁ። ላቦቴ እየተንቆረቆረ ዓይኔን ከማየት እየጋረደው ነው። እጅግ ብዙ የሆኑ ጥንታውያን የኢያሪኮ ሰዎችን ቅርሶች አግኝቻለሁ። ግን አሁንም እቆፍራለሁ። በመጨረሻ ታዲያ በድንጋይ ላይ የተጻፈ ረጅም ጽሑፍ ለጥቂት ከመቆፈሪያዬ መሳሪያ ድኖ ወጣ። ሊፈረክሰው ነበር፣ ሊፈረክሰው ነበር። ሁለት ናቸው። በፊትም በኋላም ተጽፎባቸዋል። እንደምን አለህ ተርቢኖስ፣ ሩፊኖስ ነኝ። ጽሑፉም ከድካሜ አርፌ ላቦቴን ጠራርጌ ካነበብኩ በኋላ በእጅጉ ልቤን ስለነካው ወደ ብራናዬ ገልብጬ ለአንተ ለወንድሜ ልኬልሃለሁ። እስኪ ረጋ ብለህ አንብበው። የኢያሪኮ ሰዎች በሰሙት ወሬ የመደናገጥ ስሜት የተሰማባቸው አይመስሉም። ሁሉም በየገበያው፣ በየመንገዱ፣ በየቤቱ ያውቀዋል። ኤናቃውያን የቁመታቸው መርዘም፣ የግንባራቸው ጥንካሬ፣ የልባቸው ኩራት ያንን የመሰለ ጦር ኃይል አሸንፎ ያንን የመሰለ ግንብ ሰብሮ የትኛው ጠንካራ ጠላት ነው የሚደፍራቸው? ኢያሪኮአውያን ወደ ጥንቱ ኑሯቸው ተመልሰዋል። የጭፈራ ቤቶቻቸው በዘይት መብራቶች አጊጠው ሌሊቱን በሙሉ ዛሬም ይጨፈርባቸዋል። የሴተኛ አዳሪ ቤቶችም አሁንም ክፍት ሆነው ያስተናግዳሉ። የተሸለሙ ልጃገረዶች ዛሬም ባልታወቁ አፋኞች እየተወሰዱ ይደፈራሉ። የኃጢአት ጽዋቸው ሞልታ ልትፈስ ደርሳለች። ባሻገር ደግሞ እጅግ ብዙ መንጋ የዮርዳኖስን ወንዝ በደረቅ መሬት ተሻግሮ ወደፊት ይተማል። ድምፅ የለም፣ መለከት የለም፣ ጦርነት የለም። ጸጥ ረጭ ብሎ ወደፊት መትመም ብቻ። ያ የሕዝብ መንጋ የ3 ቀን መንገድ ያህል ሲቀረው በዮርዳኖስ ሸለቋማ ሜዳ ላይ ከዳር ዳር ተነጠፈ። አይነቃነቅም። ብቻ ማታ ማታ በየድንኳኑ እሳት ቦግ ቦግ ሲል ይታያል። ኢያሪኮን ፊት ለፊቱ አየና ያ መንጋ ከመጓዝ ታገደ። ይህ ሁሉ ታዲያ ለኢያሪኮውያን ግሩም ድንቅ ሆኖባቸዋል። ይሁን እንጂ ያ መንጋ ያችን የጨረቃ ከተማ ሰብሮ ድል ያደርጋል ብለው አሁንም ማሰብ ቀርቶ አልተጠራጠሩም። አንዲት ነፍስ ግን በጭንቀት ላይ ነበረች። ወሬውን የሰማችው ከኢያሪኮውያን እኩል ነው። ነገር ግን ለእሷ ወሬ ብቻ አልሆነም፣ ልቧን የበረበረ ዜና ጭምር እንጂ። ይህ መንጋ በኤርትራ ባህር፣ በምድረ በዳና በአሞራውያንና በባሳን ያደረገውን በዮርዳኖስም የሠራውን ታምር ሲነገራት አንድ ነገር በልቧ ውስጥ ገብቶ ሕሊናዋን ያቃጥለው ጀመር። ይህ መንጋ በማን ኃይል ነው የሚንቀሳቀሰው? ለዚህች ሴት የልቧ ትርታ ነበር። ኢያሪኮን ለማጥፋት እንደማይሳነው አወቀች። እናም የዚህን ኃይል ማንነት በልቧ ታብሰለስለው ነበር። ተርቢኖስ፣ እግዚአብሔር ድንቅ ነው። የዚህችን ሴት ልቦና መረመረ። ሳታየው ትእዛዙን እንኳን ሳትሰማ እንደፈለገችው አየ። እናም እግዚአብሔር ኢያሪኮን ከማጥፋት ይገርምሃል 3 ቀን ዘገየ። ይህች ሴት ረዓብ የተሰኘች ጋለሞታ ናት። ቤቷ በኢያሪኮ ድንበር ግንቡን ተለጥፎ ይገኛል። 3 ልጆች አሏት። የምትኖረው ግን በሴተኛ አዳሪነት ነው።
ቤቷ የኢያሪኮ መኳንንት መዝናኛ በመሆኑ በሌሎች ዘንድ የተፈራ ነው። በውበቷና በአቀራረቧ የማይማረክ አልነበረም። የቤት አያያዟ የሚያስደስታቸው ሁሉ ከሩቅ አገር ድረስ ረዓብን ፍለጋ ይመጣሉ። የምታደርጋቸው ጌጣጌጦች የሩቅ ምስራቅና የቱርክ ፈርጦችና ዕንቁዎች ናቸው። ልብሶቿ እንኳን በፋርሱ ጥበብ የተካኑ የሐር ቀሚሶች ናቸው። ረዓብ ከቤቷ ሰገነት ተቀምጣ የምሽቷ ፀሐይ በቤቷ ላይ ስትፈነጥቅ ከሰማይ የወረደች ልዕልት እንጂ ምድር ያበቀለቻት ስለማትመስላቸው የኢያሪኮ መኳንንትና መሳፍንት በአንድ አፍታ ግቢዋን ይሞሉታል። የመጀመሪያ ባሏ የኢያሪኮ ጦር መኮንን በመሆኑ ግቢው እጅግ ሰፊና ለመኳንንት ማስተናገጃ ታስቦ የተሠራ ነበር። ከግቢዋ በስተግራ የባሏ እናት የነበሩት አላረጅም አሉ እያሉ የኢያሪኮ ነዋሪዎች የሚያሟቸው አማቷ ይኖራሉ። ነዝናዛ ቢጤ ናቸው። በምራታቸው ድርጊት ስለሚቀኑ አንድ ቀን በቅን ልቡና ተጫውተው አያውቁም። ረዓብ ይህን ነገር ከሰማች ጀምሮ ከቤቷ ሰገነት ተቀምጣ ከምሽት ፀሐይ ፍንጣቂ እንደ ኮከብ ማብራቷን ትታ በቤቷ እልፍኝ ውስጥ ማሰብ ጀምራለች። ልጆቿም ከእናታቸው ፊት ላይ ያልተለመደ ነገር በማየታቸው ተደናግጠው ዙሪያዋን ከበዋታል። እኒያ ነዝናዛ አማቷ ደግሞ ደርቡን እያነጋነጉ ገቡና፣ ምንድን ነው አንቺ ተጨንቀሽ ልጆቼን የምታስጨንቂያቸው? ኤናቃውያንን ንቀሻቸው ነው? የፈለገው መንጋ ይምጣ አሉና ደነፉባት። ጸባያቸውን ስለምታውቅ ቀና ብላ አየቻቸውና ዝም አለች። ቤቷ ከግንቧ አጠገብ ነው። ይህ የዮርዳኖስ ወንዝ ያልገደበው መንጋ ከመጣ የመጀመሪያ ኢላማው እርሷ ናት። ያ ኃይል አደገኛ ነው። ልጆቿን አስከትላ ወደ ዋናው በር ወጣች። ሁለት ሰዎች እያለከለኩ ወደ ግቢው ይሮጣሉ። ከኋላ ደግሞ ኤናቃውያን ጦራቸውን ወድረው ይከተሏቸዋል። አማቷ ደንግጠው በር በሩን ሲያዩ ቆዩና ልክ ሰዎቹ ሲገቡ ውጡ ውጡ፣ ይሄ የተከበረ ቤት ነው አሉና ደነፉባቸው። ሰዎቹ የሚደርሱበት ጠፋቸው። ኤናቃውያን አዳኞች ደግሞ ከኋላ እየደረሱባቸው ነው። ረዓብ እየሮጠች ወረደችና ግቡ ግቡ እያለች ወደ ቤቷ አጣደፈቻቸው። ረዓብ ሰዎቹን እልፍኝ አስገብታ በበሩ ብቅ ስትል አማቷ እየተጣደፉ ከግቢው ወጥተው ወደ ኤናቃውያን አዳኞች አመሩ። ገብተዋል፣ ረዓብ ናት ያስገባቻቸው፣ ገብተዋል፣ እነዚያውላችሁ። በጣታቸው ወደ እልፍኙ እየጠቆሙ ሲውረገረጉ አየቻቸው። በፍጥነት ሁለቱን ሰዎች እየመራች ወደ ሰገነቱ ከወጣችና ከላይ ምንጣፍ ከምንጣፍ ላይ ደግሞ የተልባ እግር ከመረችባቸው። ረዓብ ወደ እልፍኙ ስትገባ አዳኞቹ አፈጠጡባት። የታሉ እነዚያ ሰላዮች? ጦሩን እየነዘረ ጠየቃት። የትኞቹ? ረዓብ ፈገግ አለች። አሁን ከቤትሽ የገቡት አማትሽ ነግረውኛል። እነሱ እኮ ወደ ውስጥ አልገቡም፣ በግቢው አጥር ዘለው ነው የሄዱት። ደግሞ ሰላይ መሆናቸውን አላወቅኩም። ረዓብ ቀኝ እጇን ከኮስታራው አዳኝ ትከሻ ላይ ስታሳርፈው ንዴቱ እየበረደለት መጣ። የእስራኤል ሰላዮች ናቸው፣ እስቲ እንፈልጋቸው። ሰገነቱን ወጣ። የተረበረበ የተልባ እግር ብቻ ይታያል። ከተልባ እግሩ ላይ ወጥተው በግቢው ዓይናቸውን አማተሩት። ከዚያ ወደ ሌሎች ክፍሎች ተዘዋወሩ። የሉም። ወዴት ነው የሄዱት? ኮስታራው አዳኝ ንዴቱ ገነፈለ። ወደ ሸለቆ መሰለኝ። አዳኞቹ እየተምዘገዘጉ ወጥተው ወደ ሸለቆ ከሌሎች ጦረኞች ጋር ሮጡ። ፀሐይዋ በምዕራብ መጥለቅ ያዘች።
እንደ ድሮ ግን የምታበራ ኮከብ በሰገነቱ ላይ አላገኘችም። በዚያ ምትክ የተረበረበ የተልባ እግር ተከምሮበታል። ጊዜው እየመሸ ሲመጣ ረዓብ ሰላዮቹን ከተልባ እግሩ ስር አወጣቻቸው። የደስታና የጽንዓት መንፈስ ከፊታቸው ይነበባል። እየመራች ወደ እልፍኟ ወስዳቸው ምግብ አቀረበች። ረዓብ ሰላዮቹ የመጡበትን ምክንያት ሲነግሯት ያ ጥርጣሬዋ እውን ሆኖ ታያት። ለዚያች ለምትወዳት ኢያሪኮ አዘነችላት። ሰላዮቹም የፊቷን በሐዘን ጥላ መከበብ ሲመለከቱ ለምን ታዝኛለሽ? አሏት። እናንተ በዮርዳኖስ ማዶ ያደረጋችሁትን ሁሉ ሰምቼ ልቤ ታወከብኝ። አምላካችሁ ኃያልና ሁሉን ማድረግ እንደማይሳነው አወቅኩ። እናም ኢያሪኮን ስታጠፉ እባካችሁ ራሩልኝ። እንባዋ ፊቷን አለበሰው። ሰዎቹ ደነገጡ። በኢያሪኮ ከተማ ልበ ሩሩህ ተአምር ያልሰራላትን እግዚአብሔርን የምታምን ሴት መገኘቷ በእጅጉ አስደነቃቸው። ተያዩ። ካሌብ ወደ ረዓብ እየተመለከተ አይዞሽ፣ እኛ ኢያሪኮን ስናጠፋ እግዚአብሔርን አምነሻልና ለእኛ ታላቅ ውለታን አድርገሻልና አንቺና ቤትሽን እንምራለን። ነገር ግን በዚያ ቀን ቤተሰብሽን ሰብስበሽ በቤትሽ ተገኝ፣ በቤትሽ በርም ቀይ ፈትል አውለብልቢ። ይህን ካደረግሽ ከሞት እናድንሻለን፣ ያለዚያ መሐላችን አይሰራም። ሁለቱ ሰላዮች ሲመሽ ረዓብ በግንቧ ዘልላ ሸኝታቸው ወደ ተራራው ሸሽተው እንዲቆዩ መከረቻቸው። ያ መንጋ ከሰፈሩ ተነሳ፣ ወደ ኢያሪኮም እየተመመ መጣ። ከፊት ለፊት ካህናቱ ታቦተ ሕጉን ተሸክመው፣ ከዚያም ሕዝቡ ጸጥ ረጭ ብሎ ያለ አንድ ኮሽታ ይከተላል። ጉዞ ወደ ኢያሪኮ። ምንም ድምፅ አይሰማም። እንደ ዘንዶ ብቻ እየተጠማዘዘ ወደ ከተማዋ እየተቃረበ ነው። ይህ ሁሉ ለኢያሪኮ ነዋሪዎች ምናቸውም አልነበረም። ረዓብ በግንቧ ላይ ሆና ያ ሰራዊት ግንቡን ሲዞር በጸጥታ አየችው። ልጆቿን ሰብስባ በሰገነቱ ላይ ተቀምጣለች። ቀዩ ፈትል በግንቡ ላይ ይውለበለባል። አማቷ ግን እምቢ ብለው ከዚያችው ከደሳሳ ግንባቸው ይኖራሉ። ስድስቱ ቀናት በሚያስደንቅ ዝምታ አለፉ። የኤናቃውያን ሰራዊት ገርሟቸዋል። መሳሪያ አልያዘም፣ ጦር አልታጠቀም፣ ድምፅ አያሰማም። ግን በዝምታ ግንቡን ይዞራል። ግማሹ እጃቸውን ሊሰጡ አስበዋል፣ ሌላው ደግሞ ድብቅ ጦር ከኋላቸው አስከትለዋል እያለ ያማል። የረዓብ አማት እየተውረገረጉ መሰላሉን ወጡና አንቺ ቀዩን ፈትሌን አምጪው አሉና አፈጠጡባት። ምን ያደርግልዎታል፣ ዋጋውን ልስጦት አለቻቸው። አልፈልግም አልፈልግም፣ ቀዩን ፈትሌን አሉና ወደ ግንቡ ጠርዝ ተራምደው ታስሮ ይውለበለብ የነበረውን ቀይ ፈትል በጠሱና ይዘውት ወረዱ። ረዓብ ተስፋዋ ጨለመ። ኢያሪኮን የሚያፈርሰው ያ መንጋ ግንቡን ያዞራል። ካሌብ ቀና ብሎ የረዓብን ቤት አቅጣጫ ተመለከተ። ቀዩ ፈትል የለም። ድንጋጤ ወረረው። የት ሄደች አለ በልቦናው። ያቺ ሴት ግን በሽብር ውስጥ ነበረች። ቤቷን በሙሉ ፈተሸች። ቀይ ፈትል ግን የላትም። ልብሶቿ ሁሉ የሐር ፈትል ናቸው። ቀይ ፈትል የላትም። ምን ታርግ? ምን ታውለብልብ? ያላት አማራጭ ወደ ገበያ ወርዳ መግዛት ብቻ ነው። ግን በአጋጣሚ ግንቡ የወደቀስ እንደሆን? ሮጠች፣ በረረች ወደ ገበያ። ካሌብ ደግሞ አብሮት ከሰለለው ከሰለሞን ጋር ወደ ረዓብ ቤት አቅጣጫ እየተመለከቱ የመፈተሻው ጊዜ እኮ ደረሰ። 13 ዙር ነው የምንዞረው፣ አሁን 11ኛ ጊዜ ነው አለው። ረዓብ ገበያ ስትወርድ ገበያተኛው ተነስቷል።
ያንን በዝምታ የሚዞር መንጋ ለማየት በየግንቡ ቆሟል። ምን ታርግ? ወደምታውቃቸው ገበያ ሻጮች ቤት ሮጠች። የሉ። ጨነቃት፣ ጠበባት። ኢያሪኮም ደግሞ ልትፈርስ ነው። ያ ቀይ ፈትል መውለብለብ አለበት፣ ግን የለም። ረዓብ፣ ረዓብ! አንዲት ባልቴት ጠሯት። እንባዋ በጉንጮቿ ይወርዳሉ። ዓይኗ ደፍርሷል። እጆቿ በሐዘን የተሰበሩ ይመስል ደረቷ ላይ ተለጣጥፈዋል። ቀና ብላ ወደ ቤቷ ስትመለከት ልጆቿን አማቷ ይዘዋቸው ወረዱ። ምን ሆንሽ ረዓብ? ባልቴቷ ወደ እርሷ ቀረቡ። ቀይ ፈትል ፈልጌ። ነይ ነይ፣ እኔ እሰጥሻለሁ። ምን ያህል ገንዘብ እንደሰጠቻቸው እንኳን ትዝ አላላትም። የመቀማት ያህል ነው የመነጨቀቻቸው። ሩጫ ወደ ቤቷ። ምን አይነት ጠማማ ቀን ነው! አማቷ ልጆቿን የት ወሰዱባት? ፈትሉን አንጠልጥላ ወደ ቤታቸው ገባች። ቤቱ ባዶ ነው። ምድር ከፍታ ብትውጣት ደስ ባላት። ካሌብ ቀና ብሎ አሁንም አየ። አሁን በደስታ ፈካ። ቀዩ ፈትል ይውለበለባል። ያ መንጋ ኢያሪኮን ሊያፈርስ አንድ ዙር ቀርቶታል። ረዓብ ግን በቤቷ የለችም። ልጆቿን ፍለጋ ትንከለከላለች። እኒያ ነዝናዛ አማቷ የት አደረሷቸው? ዳግመኛ ግቢውን ለቃ ወጣች። ግን የት ትፈልጋቸው? ዱካ የለሽ ናቸው አማቷ። አይ ሰው ሊድን ሲፈልግ የመሰናከሉ ብዛት። ያ መንጋ ሩቡን ግንብ ዞሮታል። ልጆቿ አሁንም የሉ። ደጋግማ በስማቸው ጠራቻቸው። ምላሹን አልሰጧትም። ወደ ጎረቤቶቿ ቤቶች ገባች፣ አላገኘቻቸውም። ያ መንጋ ግማሹን ግንብ ዞሮታል። ልጆቿ አልተገኙም። ምን ትሁን? እንባ ብቻ። መሬት ላይ ተቀምጣ ተንሰቅስቃ አለቀሰች። ዓይኗ ትኩስ በርበሬ መሰለ። ሰውነቷ በአንድ ቀን ሐዘን ብቻ ውልቅልቆ ወጣ። ሐዘን ከመርዝ ይበልጣል። እማዬ እማዬ! ሴት ልጇ እየሮጠች ወደ እርሷ ስትመጣ ተመለከተቻት። የት ናችሁ? የት ናችሁ? ረዓብ አጣደፈቻት። እዚያ ቤት። ምን ትሰራላችሁ? እማማ ናቸው የወሰዱን። ወደ ቤት ግቢ ግቢ፣ ሩጪ። ያ መንጋ ሩብ ግንብ መዞር ብቻ ቀረው። ምንም አማራጭ የላትም። የእናትነት አንጀት ደግሞ አልችል አላት። ጊዜው ደረሰ፣ መዳን ወይም መሞት። ቀይ ፈትሉ ግን አሁንም ይውለበለባል። ረዓብ ጨነቃት። በረረች፣ ተፈተለከች። እየተንደረደረች ወደ ሰዎቹ ቤት ስትገባ ወይናቸውን እየጠጡ ይሳሳቃሉ። ልጆቿን በእጆቿ እየጎተተች ስትወጣ አማቷ ተከተሏትና አንዱን ነጠቋት። ና ና የኔ ልጅ ና። ይዘውት ገቡና በሩን ከውስጥ ዘጉባት። ተስፋ ቆረጠች። አሁንም ወደየዘመዷ ቤት እየተንከለከለች እሺ ያሏትን ወደ ቤቷ ሰደደቻቸው። ያ መንጋ የሩብ የሩብ ሩብ ግንብ መዞር ብቻ ቀረው። ምንም ማድረግ ስላልቻለች ዘመዶቿ ከበቧት። በሩጫ ወደ ቤቷ። ልክ እሷ በሰገነቷ ስትቀመጥና ግንቡ ሲፈራረስ አንድ ሆነ። ያ ዝምተኛ መንጋ ከተማውን ወረረው፣ ትርምስ ሆነ። ሰለሞን በሩጫ ወደ ቀዩ ፈትል ሮጠና እያጣደፈ ረዓብንና ዘመዶቿን ብሎም ሁለት ልጆቿን አወጡ። አንዱ ግን በቃ ቀረ። ምን ታድርግ ቀረ። ልቧ አነባ። ስንድን ምናልባት የሚቀሩብን ነገሮች እንደሚኖሩም እናስብ። ዓለም አንድ የምትነጥቀንና የምታስቀርብን ነገር ሊኖር ይችላል። ኢያሪኮ አመድ ከዱቄት ሆነች።
ረዓብ ግን በእግዚአብሔር ሕዝብ መካከል ነበረች። ያ በሩቅ ያመነችው አምላክ አዳናት። ተርቢኖስ፣ በዚህ ዓለም እኮ እንደ እግዚአብሔር ታማኝ የለም። ረዓብ አመነች፣ እምነቷንም ሰላዮቹን በመደበቅ በተግባር ገለጸች። ደም እስክታነባ ለድህነቷ ተዋጋች። እናም በመጨረሻ አሸነፈች። አዎ፣ የእግዚአብሔር ሰው ለድህነት ይዋጋል ብሎም ያሸንፋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።